እንዴት ራስን እስከ መስጠት የሚያደርስ የፖለቲካ እና የኢትዮጵያን ፍቅር እንዴት ሊኖር ቻለ? እዚህ እንቅስቃሴ ውስጥ እንዴት ሊገባ ቻለ?
የሀገር ፍቅር እሱ ከቤተሰብ ታሪክ ጋር የተያያዘ ነው። ረጅም የሆነ የአርበኝነት ታሪክ ያለበት ነው። ከአድዋ አንስቶ እስከ ማይጨው ድረስ በተለያዩ የጦር ሜዳዎች የወደቁ አያት ቅድመ አያቶች ያለኝ በመሆኑ ቤት ውስጥ ሲነገርም የኖረው ነገር ከሀገር ነጻነት ጋር የተያያዘ፣ ከአርበኝነት ጋር የተያያዘ ታሪክ ስለነበር ከሀገር ጋር ያለን ቁርኝት ከቤተሰብ ታሪክ ጋር የተያያዘ ነው። ከፖለቲካው ጋር የተያያዘው ግንኙነት በጣም በልጅነቴ የጀመረ ነው። ቤታችን ውስጥ ፖለቲካ ራሱን የቻለ ሌላ ደግሞ ጉዳይ ነው የነበረው። ቤተሰባችን ውስጥ እና አባቴም አባቴ ጓደኞችም አፄ ኃይለሥላሴ ያስተማሯቸው፣ የተለያየ ከፍተኛ ስልጣንም የሰጧቸው ቢሆኑም ቤታችን ብዙ ጊዜ ተሰብስበው የሚያወሩት ነገር ሀገሪቷ ያለችበትን ኋላ ቀርነት፣ ድህነት፣ infrastructure አለመኖር፣ የትምህርት የጤና አገልግሎት አለመኖር የመሳሰሉትን ነገሮች ስለነበረ በስፋት የሚያወሩት። ይሄ ነገር ከልጅነታችን ጀምረን ደግሞ ስንሰማ የኖር ነው። በአንድ በኩል ሀገር ነጻነት ለመከላከል ሕዝብ የከፈለውን፣ አርበኞች የከፈሉትን መስዋዕትነት፣ በሌላ በኩል ደግሞ በዚህ ነጻነት ደግሞ ተጠቃሚ ያልሆነን ሕዝብና አገር እንደሆነ ነው። ስለዚህ እዚህ ላይ የተመሰረተ የፖለቲካ ንቃት ገና ትንሾች ሆነን ነው የጀመረው። ወደ high school የምገባበት ሰዓት ላይ 9ኛ ክፍል ሆኜ ነው ገና የገበሬን ብሶት በተመለከተ ጠንከር በል ገበሬ የሚል 6 ገጽ ጽሁፍ የጻፍኩበት ሁኔታ የተፈጠረው እና የገበሬውን ጠቅላላ ሕይወት ገጠር ሄጄ ትምህርት ቤት ተረብሾ እናቴ ገጠር ወስዳ ጥላኝ ምንጃር የራሳችን መሬት ነበረ። እዛ መሬት ላይ ገበሬው እንዴት እንደሚኖር አይቼ ነው የጻፍኩትና ከዛ ጊዜ ጀምሮ ጠቅላላ የምጽፋቸው ግጥሞች በሙሉ ምንም ከፖለቲካ ያራቁ ግጥሞች ነው የሆኑት ያለው። እና ዩኒቨርሲቲ high school የዛን ጊዜ በፖለቲካ በጣም እንቅስቃሴ ውስጥ የነበረ ነው። ከፍተኛ ሁለተኛ ትምህርት ቤቶች እድሜያችን ግን እኛ ትንሽ ወጣት ልጆች በመሆናችን የተነሳ እንደ ትልልቆቹ ከፊት ለፊትም መውጣት አንችልም። ብንወጣም ብንሞክርም አይፈቅዱልንም። ግን ከጀርባቸው ሆነን ድንጋይ መወርወሩን ሌላውን ነገር እያደረግን ዩኒቨርሲቲ የገባ ነው። ዩኒቨርሲቲ ከገባም በኋላ የበለጠ ፖለቲካ ያለበት ቦታ ነው። ወዲያው ፖለቲካ የህቡዕ ድርጅቶች እነ ኢህአፓ ሌሎችም ድርጅቶች ተመሰረቱ። በዋነኛነት በተደራጀ መንገድ ኢህአፓ ውስጥ ነው ብዙውን የፖለቲካ ስራ መስራት የጀመርኩት በተደራጀ መልኩ።